ይስጥልኝ። እንኳን ወደ ቻናሌ በደህና መጣችሁ። ያው በባለፈው ክፍል ማለትም በክፍል 1፣ 2 እና 3 ያየነው፣ በክፍል 1 ያው እንዴት እንግሊዝኛን በቀላሉ መጻፍና ማንበብ እንደምንችል አይተን ነበረ። በክፍል 2 ደግሞ ቁጥሮችን አይተናል። በክፍል 3 ደግሞ የተለያየ ነው የሰውነት የተለያየ ነው የቤተሰብ አባላትንና እንዲሁም ደግሞ እንስሳትን አይተን ነው የተለያየ ነው። በዛሬው ክፍል ማለትም በክፍል 4 ደግሞ የምንማረው የሰውነት ክፍሎችን ነው የምንማረው። ውስጣዊንም እዚህ ጋር ደግሞ ውጫዊ የሰውነት ክፍሎችንም እንዲሁም ደግሞ ውስጣዊ እነ ልብ፣ ሳምባ፣ ጉበት የመሳሰሉትን ማለት ነው። እና ያው በሚቀጥሉት ክፍሎች ደግሞ እንዴት እንግሊዝኛን በቀላሉ ማውራት እንደምንችል እናያለን። ያው እዚህ ጋር እንደምታዩት ስዕሉ ላይ ከፀጉር እስከ እግር ጥፍር ድረስ ምን ማለት እንደሆነ እናያለን። እና የግድ እነዚህን ማወቅ አለባችሁ፣ ወሳኝ ነገሮች ናቸው። እና ቀጥታ ወደ ትምህርቱ እንግባ። እሺ፣ ያው እዚህ ጋር ያመጣሁላችሁ basic የሆኑ የሰውነት ክፍሎችን ነው ማወቅ ያለብንን፣ በጣም ወሳኝ ናቸው። ለምሳሌ ስለ ጥርስ በእንግሊዝኛ ማውራት ከፈለግን ጥርስ በእንግሊዝኛ ምን ማለት እንደሆነ ሳናቅ ማውራት አንችልም። ለዛ እነዚህ basic ስለሆኑ የግድ ማወቅ አለብን፣ ወሳኝ ናቸው። እና ያው ሁልጊዜ እንደምናደርገው እዚህ ጋር በእንግሊዝኛ ጽፌዋለሁ። እዚህ ጋር ደግሞ እንዴት እንደሚነበብ፣ እዚህ ጋር ደግሞ ትርጓሜውን በአማርኛ ማለት ነው። እሺ እንጀምር። ጭንቅላት head፣ እዚህ ጋር እያነበባችሁ head በትክክል spelling ኡንም እያያችሁ በደንብ እያነበባችሁም። ፀጉር hair ማለት ነው። አይን eye፣ ያው ትንሽ ይቀራረባሉ። አይን eye፣ አፍንጫ nose፣ አፍ mouth። ያው እዚህ ጋር እቺ ከ U በኋላ SE ቢሆን ኖሮ አይጥ ማለት ነው። ለዛ ሲነበቡ አንድ አይነት ስለሆኑ እንዳይምታቱባችሁ የግድ spelling ኡን በጥንቃቄ ማየት አለባችሁ። ግንባር forehead፣ ቅንድብ eyebrow፣ ጥርስ teeth፣ ጆሮ ear፣ ፂም beard፣ ምላስ tongue። እዚህ ጋር spelling ኡ ሊከባብዱ ይችላሉ፣ ግን በደንብ እየሸመደዳችሁና እያያችሁ መሆን አለበት። አንገት neck፣ ትከሻ shoulder፣ ደረት chest፣ ክንድ arm፣ ጀርባ back፣ ክርን elbow፣ የእጅ አንጓ wrist፣ እጅ hand፣ ጣቶች fingers። እሺ ጉልበት knee፣ እዚህ ጋር በደንብ እያነበባችሁ እንዴት እንደሚባሉ። ቅልጥም leg፣ ተረከዝ heel፣ ቁርጭምጭሚት ankle፣ እግር foot፣ ያው plural ኡ ደግሞ feet ነው። የእግር ጣቶች toes። እሺ ጉልበት knee፣ ያው እዚህ ጋር K አለች ግን አትነበብም፣ silent ናት። ብዙ ሰዎች ክኒ ሊሉ ይችላሉ፣ ግን ስህተት ነው። Knee ብላችሁ ነው የምታነቡት። ለዛ እዚህ ጋር በደንብ ማየት አለብን እንዴት እንደሚነበቡ። ለዛ K silent ናት። ቅልጥም leg ማለት ነው። Leg leg። ተረከዝ heel፣ ያው እዚህ ጋር እንዴት እንደሚነበብ heel። እቺ አሁን እችኛዋ E ወደ A ብትቀየር heal እሷ ማዳን ወይም ደግሞ መፈወስ ማለት ነው። ለዛ እንዳይምታታባችሁ በደንብ spelling ኡን እያያችሁ spelling ኡንም እንዴት እንደሚነበብም በደንብ ማንበብ አለባችሁ። ቁርጭምጭሚት ankle፣ ያው እዚህ ጋር እንዴት እንደሚነበብ የሚሉት ሰዎች ankle ም ሊሉ ይችላሉ። ትክክል ነው፣ ግን በዚህም ይህን ብትሉ ደግሞ ያው ተመራጭ ነው። እግር foot፣ እቺ plural ስትሆን feet ናት። እቺ ግን singular። የእግር ጣቶች toes። እሺ አሁን ደግሞ ወደ የውስጥ አካላት፣ ቅድም ያየነው ያው ከውጭ ያሉትን እያንዳንዱን አካላቶች ነበረ። አሁን ደግሞ ውስጥ ያሉትን አካሎቻችን ማለትም ኦርጋን ይባላሉ በእንግሊዝኛ፣ እነሱን እናያለን ማለት ነው። እሺ ይህም በሱ form ነው የሚሄደው። እዚህ ጋር በእንግሊዝኛ ተጽፏል። Spelling ኡንም በዛው እያያችሁ እዚህ ጋር ደግሞ እንዴት እንደሚነበብ፣ እዚህ ጋር ደግሞ በአማርኛ ማለት ነው። እሺ አንጎል brain ማለት ነው። BRAIN brain ሲነበብ brain። የእስትንፋስ ቧንቧ wind pipe፣ wind pipe። በደንብ እያነበባችሁ spelling ኡንም በደንብ እየያዛችሁ በደንብ እያነበባችሁ። ሳምባ lung lung። ልብ heart Heart። እዚህ ጋር በደንብ እየተለማመዳችሁ ድምፁን ማለት ነው እንዴት እንደሚባል። እዚህ ጋር ደግሞ spelling ኡን እየሸመደዳችሁ። ጉበት liver, liver። ኩላሊት kidney, kidney። ፊኛ bladder, bladder። አንጀት intestine, intestine። ሆድ stomach። ሰዎች ስቶማች ይላሉ። CH ቿን እንደ ች ይወስዷታል፣ ግን ች አትባልም፣ ክ ነው። Stomach ሆድ ማለት ነው። Stomach። እሺ፣ አሁን ደግሞ ከቅድሙ በመቀጠል አሁን የምንማረው የልብስ አይነቶችን በእንግሊዝኛ ነው። ያው እዚህ ጋር በእንግሊዝኛ ጽፌዋለሁ፣ ከዛ ሲነበብ ከዛ በአማርኛ። ኮት ጃኬት፣ እዚህ ጋር ያው ሲነበብ ጃኬት። ሸሚዝ shirt, shirt። እዚህ ጋር በደንብ እያነበባችሁ spelling ኡንም እየያዛችሁ። ሹራብ sweatshirt, sweatshirt። ቲሸርት፣ ቲሸርት ያው ነው። እዚህ ጋር hyphen ብቻ መኖሩን እንዳትረሱ። ቲሸርት። ቀሚስ dress፣ ሱሪ trouser። ያው እዚህ ጋር ው ስለሆነ እዚህ ጋር W እንዳትሉ spelling ኡን OU ነው። Spelling ኡን በደንብ ያዟቸው። ጫማ shoes፣ ካልሲ socks፣ ቁምጣ short፣ ኮፍያ cap፣ ያው cap ም ይባላል። ሁለቱንም መያዝ ትችላላችሁ። ባርኔጣ hat፣ የአንገት ሹራብ scarf። ያው እኛ scarf ን በአማርኛም scarf ነው የምንለው፣ ግን ትክክለኛ የአማርኛ ትርጓሜው የአንገት ሹራብ ነው። Scarf ያው እዚህ ጋር ያነበባችሁ። ጓንት glove, glove። እሺ፣ አሁን የዛሬ የተማርነው ይህንን ይመስላል። በሚቀጥለው ደግሞ በክፍል 5 ማለት ነው የቀናቶችን ከሰኞ እስከ እሁድ እና ደግሞ የቤት እቃዎችንና የ kitchen እቃዎችን እንማራለን። እስከዛ ድረስ ሰላም ቆዩ።